ሰላም ውድ የሀሩ ሚዲያ፣ በቀጣይ ወደ ያዝንላችሁ መረጃዎች እንሻገራለን። አብራችሁን እንድትቆዩም እንዲህ እንጋብዛለን። ከሰሞኑ የማዕከላዊ እስር ቤት ለጉብኝት ክፍት መደረጉን ተከትሎ የተለያዩ ሰዎች የተለያዩ አስተያየቶችን እየሰጡ ይገኛሉ። ከዚህ መካከል በአንዱዓለም ቡከቶ ገዳ የተጻፈውን አንድ ጽሁፍ ወደ እናንተ እንዲህ እናደርሳለን። እንደተለመደው ሶስት ሰንበት ጣቢያ ሄደህ እንደተለመደው ማለት ቢከብድም ዛሬም ወዳጆችን ለመጠየቅ በአዲስ መልክ ወደ ተከፈተው ማዕከላዊ ጎራ ብዬ ነበር። በእርግጥ አካላዊ ስቃይ መቅረቱ መካድ ባይቻልም የህሊና እስረኞች ማጎሪያ እስከሆነ ድረስ ነጩን ቤት አዲሱ ማዕከላዊ ብለን የማንጠራበት ምክንያት አይታየኝም። ጋዜጠኛ ኤልያስ ገብሩ የተጠረጠረበት ከፍተኛ ባለስልጣናት ግድያ ክስ በተመለከተ ሀሳቡን በአንድ ቃል አስቀምጠልኝ። እጅግ አሳፋሪ። ከኤሉ ጋር በተፈቀደልን አጭር ደቂቃ ስለተጠረጠረበት ወንጀል ቁም ነገር ካወራው ይልቅ በ content ኡ ያሳቅነው ይበልጥ ነበር። የአብን ከፍተኛ አመራር የሆነው ወዳጄ ክርስቲያንም ከባለፈው የበለጠ በመንፈስ ጠንክሮ አግኝቼዋለሁ። እስከ ዛሬ ድረስ አንድ ምርመራ እንዳልተካሄደበት ቃሉን እንኳን ሳይቀበሉት ቁጭ ብሎ እንደከረመ፣ ባለፈው የቀረበበት ችሎት 17 ቀናት ቀጠሮ እንደተሰጠበት በቁጭት ገለጸልኝ። ከሁለቱም ጋር እዚህ ጋር ባልጠቀስኳቸው ግና ከብረትና አጥር ወዲያ እና ወዲህ ሆነን በተወያየንባቸው ነጥቦች ዙሪያ ብዙ ማለት እፈልግ ነበር። ለዛሬ ዝም ልበል። በነገራችን ላይ ከዚህ ቀደም እንዳስቀመጥኩት እኔ የአብንም ሆነ የባልደራሱ አድናቂ አይደለሁም። ግን ሰዎች የፈለጉትን ፖለቲካ ሀሳብ ነጻነት ማራመድ መቻል እንዳለባቸው ጽኑ እምነት አለኝ። ማንም ሰው ጥፋተኝነቱ ሳይረጋገጥ ይህ ነው የማይባል ምርመራ እንኳን ሳይደረግበት ከክቡር ሕይወቱ አንዲት ደቂቃ እንኳን በማረፊያ ቤት የሚያባክንበት ምክንያት አይታየኝም። እስቲ የመንግስት ደጋፊ የሆናችሁ ሰዎች ከላይ የገለጽኩላችሁን ክፋቶች ወስዳችሁ በእነዚህ ወጣቶች ላይ እየተደረገ ያለው ከቀደመው ጊዜ በምን እንደሚለይ አስረዱኝ። አካላዊ ስቃይ አልደረሰባቸውም ከሚለው ውጪ በጸባይ ለማነጋገር መልስ እሰጣለሁ። ሀሳብ የሌለውን መንግስት መደገፍ ያለበት መስሎ ከሚሰማው ሰው ጋር መሰዳደብ ይቻላል ይለናል ጸሐፊያችን አንዱዓለም ቡከቶ ገዳ። ወደ ተከታዩ መረጃ ስናመራ በተለያዩ የመድረክ ዝግጅቶች እንዲሁም በፌስቡክ ገጹ ላይ በሚጽፋቸው አስደናቂ ጽሁፎች የሚታወቀው ታዬ ቦጋለ አረጋ ልጁን አስመልክቶ ሰሞኑን እየተወራ ስላለ ጉዳይ የጻፈውን መረጃ ለእናንተ እንዲህ እናደርሳለን። የአሸባሪ ልጅ በመሆንሽ የልደት ምስክር ወረቀት አታስቢ። የአዲስ አበባ ለውጥ አስተዳደር ቦሌ ክፍለ ከተማ ወረዳ 3። ለዲሞግራፊ ቢሆን በሌለሽበት ወይም በማትኖርባቸው ከተሞች እልፍ መታወቂያ በገፍ ይታደልሻል። ልጆቹን በወሳኝ ኩነት ማስመዝገብ ግዴታዎን ይወጡ። የህጻናት መብት ያክብሩ። በተንቀሳቃሽ ስልኬ ENVEA የመጣልኝ መልእክት ነው። በህዝብ አትቀልዱ። ያውልህ የታየ ልጅ አትመዘገብም ተብለሃል። ለምን የማይሆን መልእክት ታስተላልፍብኛለህ? ግም ለግም አብረህ አዝግም እንዲሉ በመጀመሪያ በየደረጃው ለተቀመጡ አሳማዎች ከህገ መንግስት ጋር የሚጋጭ መመሪያ ተፈጻሚነት እንደማይኖረው ለአምስተኛ ክፍል የስነ ምግባር ዜጋ ትምህርት መጽሐፍ ስልጠና ስጣቸው። ዳሩ አንተስ የውጭ ሀገር ፈንድ እንዲለቀቅልህ እንጂ የዜግነት ሀሁ አቡጊዳ መች ይገባሃል? ህጻኗ ልጄ ያለምንም ክርክር ኢትዮጵያዊ ናት። እንደተወለደች ኢትዮጵያዊ ዜግነት ያላት ህጻን ተወልዳለች የሚል የምስክር ወረቀት ለመከልከል ምን መብት አላችሁ? ጡንቻ ግትርነት ባዶነት አይደል? ይለናል ጸሐፊው ታዬ ቦጋለ አረጋ። በተከታይነት ወደ ያዝንላችሁ መረጃ ስንሻገር በተከታዩ መረጃ በደቡብ አፍሪካ ዝርፊያ ከ40 ሰዎች በላይ በቁጥጥር ስር ዋሉ ይለናል። በደቡብ አፍሪካ ስራችንን ወስደውብናል ያሏቸውን ኢትዮጵያን ጨምሮ ሌሎች የአፍሪካ ሀገራት ዜጎች ላይ ጥቃት አደርሰዋል። አመፀኞቹ የውጭ ሀገራት ዜጎች ሱቆችና ንብረቶችን በመዝረፍና በማቃጠል ላይ እንዳሉ ከስፍራው የሚወጡ መረጃዎች ያሳያሉ። ይህን ተከትሎም ከ40 በላይ ደቡብ አፍሪካን ትናንት ማምሻውን ጀምሮ በቁጥጥር ስር ውለዋል። ፖሊሶቹ አመፀኞቹን ለመቆጣጠር አስለቃሽ ጭስ የተጠቀሙ ሲሆን ነገሮች ከቁጥጥር ውጭ በመሆን ሲጀምሩ የጎማ ጥይቶችን ጭምር ተጠቅመው ነበር ይላሉ። ከዚህ ጋር በተያያዘ በጂፒ በተሰኘው የደቡብ አፍሪካ ግዛት የሬስቶራንት ባለቤት የሆነው አቶ ተከስተ ሹምዬ ስለ ሁኔታው ጠይቀነው ነበር። የሌላ ሀገር ዜጎች የሆኑ አፍሪካውያን ላይ ነው ጥቃቱ የተሰነዘረው። በተለይ ደግሞ በመኪና ሽያጭ ላይ የተሰማሩ ናይጄሪያውያን ላይ ከእሁድ ጀምሮ ጥቃት ተፈጽሟል። እስካሁን በሰማው ዜና ከ50 በላይ መኪና ተቃጥሏል በማለት ሁኔታውን ያስረዳል። እሁድ ጠዋት ላይ ሶስት ሰዎች መገደላቸውና አንድ ሕፃን እንደተቃጠለ ሁኔታውን እስካሁን እንዳልተረጋጋ ተከስተ ይናገራል። ተከስተ እንደሚለው በግምት ከ10 ቀናት በፊት ፕሪቶሪያ በተባለች ከተማ የሀገሬው ታክሲ ሹፌሮች ከናይጄሪያን ሹፌሮች ጋር ተጋጭተው በናይጄሪያውያን በተተኮሰ ጥይት አንድ አፍሪካዊ መሞቱን ተከትሎ ትልቅ ብጥብጥ ተነስቶ ነበር። በዚህ ምክንያት ላለፉት ቀናት ናይጄሪያውያንን ጨምሮ ሌላ ሀገራት የመጡ ዜጎች ንብረት መዝረፍ፣ ማቃጠል ተበራክቶ እንደነበር ተከስተ ይናገራል።
የዝርፊያ አመጽ ወደ ጆሃንስበርግ ተዛምቶ መጥቷል። እሁድ ዕለት ዝርፊያ ማቃጠሉ ተጀመረ። ቀደም ብሎ ግን ከሌላ ሀገራት የመጡ ዜጎችን እናስወጣለን የሚል ማስፈራሪያና ማስጠንቀቂያ ደርሶ ነበር። ብዙ ኢትዮጵያውያን በሚገኙበት ጂፒ በሚጠራው አካባቢ በኢትዮጵያ ላይ በደረሰ ጉዳት አለ ወይ ተብሎ ለቀረበላቸው ተከስተ ሲመልስ ጂፒ አካባቢ እስካሁን ምንም የደረሰ ነገር የለም። ፕሪቶሪያ ውስጥ ሱቆች ሲቃጠሉ አንዳንድ ኢትዮጵያውያን ሱቆች አብረው ወድመዋል። ግን እዚህ ጆሃንስበርግ የፖሊስ ቁጥሩ ከፍ ስላለ ደፍረው አልመጡም ብሏል። በደቡብ አፍሪካ የኢትዮጵያ አምባሳደር የሆኑት ዶክተር ሽፈራው ተክለማርያም በበኩላቸው ከሌላ ሀገራት የመጡ ዜጎች ስራችንን ተቀምተናል በሚል መነሻ ራሳቸውን በማደራጀት ሱቆች ላይ የመዝመት ሁኔታ ታይቷል ይላሉ። ከዚህ ጋር በተያያዘ ዜጎቻችን በስነ ልቦናም ይሁን በዝርፊያው ጋር በተገናኘ የሚያጋጥማቸው ችግር አለ። ይህንንም ለመፍታት ከሀገሪቱ የጸጥታ አካላት ጋር በመተባበር የሚቻለው ሁሉ እየተደረገ ነው ብለዋል። አክለውም በእኛ ማህበረሰብ በኩል በቂ የሆነ ከለላ ማድረግ ላይ የዜጎችን ንብረት እንዳይዘርፍ ለመከላከል የተሟላ አይደለም የሚል ጥያቄ የሚል ቅሬታ አለ ብለዋል። ብዙ ናይጄሪያን እና የናይጄሪያን ንብረት ላይ ጉዳት መድረሱን ተከትሎ የናይጄሪያው የውጭ ጉዳይ ሚኒስትር ጆፍሪ ኦኒዩማ ማሰብ የተሳናቸው ወንጀለኞች የፈጸሙት ተግባር ነው በማለት መልስ ሰጥተዋል። የውጭ ሀገራት ዜጎች ንብረት የሆኑ ሱቆችን መዝረፍና ማቃጠል የደቡብ አፍሪካ የዕለት ተዕለት አጋጣሚ እየሆነ መጥቷል። በቅርቡ መፍትሄም የሚያገኝ አይመስልም ይላሉ። ብዙዎች እንዴት ደቡብ አፍሪካውያን የሌላ ሀገር ዜጎች ላይ ጥቃት ያደርሳሉ ብሎ ቢጠይቁም ጉዳዩ በቀላሉ ምላሽ የሚያገኝ ነገር አይደለም ይላሉ። ምናልባት ስራ አጥ የሆነው የደቡብ አፍሪካ 28% የሚሆነው ወጣት ስራ ቢያገኝ ይህ ሁሉ ነገር በአንድ ይቆም ነበር የሚሉም አልጠፉም ይለናል መረጃችን። ወደ መጨረሻ መረጃችን ስንሻገር፣ ወደ ተከታዩ መልእክት ስናልፍ ሀገራችንን በአደራ መልክ አሳልፈን እንስጥ ይለናል ጸሐፊ ሙክታሮቪች። አንድ በጣም የሀገር ጉዳይ የሚያሳስበው በትምህርት በጣም ያልገፋ ወዳጄ አሁን የተጀመረው የሃይማኖት ቀለም ፍጥጫ አስግቶት ጥያቄ ልጠይቅህ አለኝ። በእጄ ያልኩት ሙክታሩ፣ አንተ ተምረሃል፣ የዓለም ሀገሮች ሁኔታዎች ታውቃለህ። እንደው ሀገርን በአደራ ለሌላ ሀገር ሰጥቶ ልክ እንደ አደራ አይነት ጠብቁልኝ፣ እኛ ወደ ቀልባችን ስንመለስ መልሰን ሀገራችንን የምናስተዳድርበት አይነት ነገር በዓለም አለ ወይ አለኝ። እንዴ ምን ማለት ነው? እንደ ጣሊያን አይነት ስለው፣ አይ ጣሊያን እኮ ተዋግተነው ነው ድል ካደረግነው በኋላ መልሶ ዳግም ተዋግተን መልሶ ያዘን። ሀገር አልሰጠነውም፣ ወሰደብን። በጉልበት መልሰን ነጠቅነው። እኔ አሁን የምልህ ሀገር በፈቃደኝነት ሰጥተነው ሀገራችን የሚያስተዳድር ሀገር ሊኖር ይችላል ወይ ነው። ምን ነው ሀገር ለሌላ መስጠት ፈለግ አልኩት። እንዴ ከምንጨራረስ፣ ከምንገዳደል፣ ከምንተራረድ፣ ከምንጠፋፋ ሀገራችንን ወደ ፍርስራሽ የምንለውጥ የሃይማኖት ጦርነት ጀምረን ወደ እንጦሮጦስ ከምንወርድ ወንድም ወንድሙን ሲበላ በዓለም መድረክ ላይ ተዋርደን ተሰደን መሳቂያ መሳለቂያ ከምንሆን በቃ ለሆነ ሀገር ባደራ ሰጥተን ምን አለ ኋላ ወደ ቀልባችን ስንመለስ ሀገራችንን የምንረከብበት መንገድ ብንፈልግ። እንዴ እንዲህ አይነት ሀሳብ መጣልህ አልኩት። ቆጣ አለ፣ ተበሳጨ። እየሆነ ያለውን አታይም? የብሔር አልበቃ ብሎ ወደ ሃይማኖት ዞረን ለመባላት አሰፍስፈን አይታይህም? አዎ ይታየኛል። እናስ የሚጎለን ነገር አለ ማለት ነው። ማስተዳደር አልቻሉም መሪዎቻችን። ተመሪዎቻችን የመሪዎቻችን አለመቻል አላወቅንም። ተመሪ መሪም የለንም። ከህዝብ ውስጥ ደፋርና ወደፊት ወጥተው እባካችሁ እንንቃ የሚል ሰው ጠፋ። ዳገት ላይ ሰው ጠፋ። በቃ እንመን፣ ሀገራችንን ከጥፋት መከላከል አንድ መሪ አልቻልንም። እንደ ህዝብ የሚመጣብን ማወቅ አልቻልንም። ነገን መተንበይ አልቻልንም። የተማረውም ያልተማረውም ፖለቲከኛ ሆነ። ሁሉም ልምራ አለ። ሃይማኖተኛ ወደ ፖለቲካ ገባ። ደጅ እግዚአብሔር አደፈች። ይህን ጉዳይ ከብሔር ጋር እያገናኙ ለራሳቸው የፖለቲካ ጥቅም የሚያጡዙ ሰዎች በዚህ መንገዳቸው ህዝቡን እልቂት እያመቻቹት መሆኑን አውቀው እንኳን ግፉበት እያሉ ነው። ምን ተሻለን? እኔ መፍትሄ የምለው ለሆነ ሀገር ባደራ እንስጥ። እኛም ሀገራችንም ከምንጠፋ በቃ ባደራ ተሰጥተን ልጆቻችን ነቅተው ይረከቡ። ለ50 ዓመት ያህል እንሰጥ። ይህ ደንቆሮ ትውልድ ሙልጭ ብሎ ሲያልቅ ልጆቻችን ይረከቡ። እንዲህ ያለ ነገር በዓለም ላይ የለም አለኝ። ጭንቅላቴ ወዘወዝኩ። የዓለም መንግስታት ሀገራችንን ሊረከቡ አይችልም አለኝ። ይህን ጉዳይ አስቤበት ልንገር ብዬ ተለየሁት። ሀገራችንን ባደራ ለማን እንስጥ የሚለው ጥያቄ ሀሳብ ውስጥ ከተተኝ። በነገራችን ላይ ልብ ወለድ አይደለም፣ ይህ እውነተኛ ገጠመን ነው ይለናል ሙክታሮቪች። ወደ ተከታዩ መረጃ ስናልፍ፣ ወደ መጨረሻው መረጃችን ስናልፍ በድሬዳዋ የቺኩንጉንያ ወረርሽኝ ለመከላከል የቤት ውስጥ ኬሚካል ርጭት እየተካሄደ መሆኑን የሚገልጽ መረጃ ነው። በድሬዳዋ ከተማ አስተዳደር የተከሰተው የቺኩንጉንያ ወረርሽኝ ለመከላከል ቫይረሱ የምታስተላልፈውን ትንኝ የመራባት ሂደት ለማጥፋት የቤት ለቤት ኬሚካል ርጭት እየተካሄደ እንደሚገኝ ተገለጸ። ርጭቱ በአሁኑ ላይ በአራት ቀበሌዎች እየተካሄደ እንደሚሆን ታውቋል።
ይህ የበሽታው የምታስተላለፈው ኤደስ የተሰኘችው ትንኝ የምጥላቸውን እጮች ከመነሻው ለማጥፋት ያስችላል። በተለይም ከዝናብ ውሃ ጣራ በላይ አሸንዳ የሚጠራቀም ውሃ የትንኟ እጭ ሊያኖራቸው ስለሚችል ጥንቃቄ ሊደረግ እንደሚገባ ተገልጿል። ወረርሽኙ ከተከሰተ ጊዜ ጀምሮ 25 ሺህ ዜጎች በወረርሽኙ መጠቃታቸው የተገለጸ ሲሆን ትንኟ ከዚህ ቀደም በከተማ የምትገኝ በመሆኗ ለስርጭቱ ከፍ ማለት ምክንያት እንደሆነ ገልጸዋል። የጤና ሚኒስቴር ወረርሽኙን ለመቆጣጠር ከገንዘብና ቁሳቁስ ድጋፍ በተጨማሪ 12 የጤና ባለሙያዎችን ወደ ክልሉ በመላክ አብሮ እየሰራ እንደሚገኝ ተጠቁሟል። እንዲሁም ሚኒስትሩ ዶክተር አሚር አማን ከባለሙያዎች ጋር በመሆን በነገው ዕለት ድሬዳዋ ጉብኝት ማድረግ ወረርሽኙን ለመቆጣጠር በሚሰራው ስራ ላይ አስተዳደሩና ጤና ቢሮ ጋር ምክክር ያደርጋሉ ተብሎ ይጠበቃል ይላል የመጨረሻው መረጃችን። ሀሩን ሚዲያን subscribe በማድረግ ትኩስ ወቅታዊና አዳዲስ መረጃዎችን ያግኙ እያልን ለዛሬ በዚህ እንሰናበታለን። መልካም ጊዜ።